ኧረ ምን አይነት ጉድ ነው ዛሬ የሰማሁትን ማመን አልቻልኩም። እውነት ሄሉን በዚህ ልክ እንደዚህ ራስ ወዳድ ሆና አይቻት አላውቅም። በእውነት ለራሷ ብቻ ነው የምታስብ፣ ለራሷ ብቻ ነው የምትጨነቀው። እውነት በጣም ነው ያዘንኩባት ከሚባለው በላይ። እንግዲህ ዩቲዩብም ከነጭራሹ ልታቆም እንደሆነ ተናግራለች። ዩቲዩቧንም ልሸጠው እንደሆነ እንግዲህ ተናግራለች። ሌላው ደግሞ ሌላ ሀገር ልትሄድ እንደሆነም ተናግራለች ማለት ነው። በጣም የሚያስጠላ ነገር ነው። የሚገርማችሁ ብታምኑም ባታምኑም እኔ ቀን ላይ እያየው ነበረ ቻናላቸውን ማለት ነው። በእሷም በአላዛርም ቻናል ማንም ሰው አልለቀቅም። ሄሉም አልመጣችም፣ አላዛርም የለም እና የት ሄደው ነው የጠፉት ብዬ በእውነት እግዚአብሔርን ተጨንቄ ነበረ። እያየኋቸው ነበረ ግን የሉም። እና ምን ሆነው ነው እነዚህ ልጆች የጠፉትኝ? Busy ሆነው ነው ወይስ ደግሞ አሟቸው ነው ምናምን ብዬ እያሰብኩ እያለ ይሄንን መርዶ ይዛ መጣለች ማለት ነው። እና በጣም ያሳዝናል። በመጀመሪያ እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? ብቻ ዛሬ ጥሩ ነገር ይዤላችሁ ብመጣ ደስ ይለኝ ነበር ስለ ሄሉና እኔ እንጃ። እችን ልጅ እንግዲህ እንደምታውቁት በቃ ከባዶ ከዜሮ አንስተን እዚህ እንድትደርስ ያደረግናት ጥንካሬዋ ብቻ ከእሷ ጥንካሬ ጀርባ ተመልካች አለ። በአጭሩ አለንልሽ፣ አይዞሽ። ብዙ ሰው ቢሰድባት፣ ቢያስፈራራት፣ ቢዝታት፣ ቢዝትባት፣ ቢያንቋሽሻት፣ ብዙ ነገር ቢላት፣ ባለባበሷ፣ በአቋሟ፣ ባካሄዷ፣ ባረማመዷ፣ ባወራሯ ሁሉም ሰው ሲተቻት ኃይለኛ ናት፣ ቁጠኛ ናት፣ እንደዚህ ናት፣ እንደዛ ናት እያለ እሷን ለመጣል እሷን ዝቅ ለማድረግ በሚሞክርበት ጊዜ አለንልሽ ሄሉዬ፣ ከጎንሽ ነን፣ ማንንም አትስሚ፣ እኛ ተከታዮሽ አለን፣ እኛ ከልብ የምንወድሽ ሰዎች አለን፣ እኛ ያንቺን ደስታ የምንፈልግ ሰዎች ብዙ አለን። ስለዚህ እነዛን ያንቺን መጥፎ፣ ያንቺን መውደቅ፣ ያንቺን ማጣት፣ ያንቺን መከፋት፣ ያንቺን እንባ ማየት የሚፈልጉትን ሰዎች አታስደስቻቸው፣ ተያቸው፣ አትስሚያቸው ብለን ነበረ። ከዛ እሷን በረታችልን፣ እያየናት ተለወጠች። እያየናት ከዛ ጭንቀት፣ ከዛ መከራ፣ ከዛ ስቃይ ውስጥ ወጣ እንግዲህ ተረጋግታ በሁለት እግሮቿ እንድትቆም ሆነ። ከዛም አላዛርም መጣ፣ በደንብ አነሳት፣ አገዛት፣ ተረዳድተው ዛሬ ላይ ደረሱ። ጥሩ ነገሮችን እያየን መጣን። ካሁን ካሁን የፍቅር ጥያቄ አቅርቦላት አብረው ሆኑ በፍቅር ካሁን ካሁን እያለን እኛ በጉጉት በምንጠብቅበት time ግን ዛሬ ላይ መጣ። Social media የሚባል ነገር ላቆም ነው፣ ከዚህ በኋላ በዩቲዩብ አታዩኝም፣ ዩቲዩቤንም ልሸጠው ነው፣ ሰው እያናገርኩኝ ነው እና ወደ ሌላ ሀገርም ሊሄድ ነው በማለት እንግዲህ ከባድ መርዶን የነገረችን። ይሄ ሁሉ ነገር ምንድን ነው ስትሉ ምንም አሳማኝ ምክንያት ራሱ ማለት በውስጧ ብዙ ነገር ሊኖር ይችላል። ግን ይቅርታ አድርጉልኝና ካወራችው ወሬ ሁሉ ቁጭ ብዬ ሙሉ ደቂቃውን አይቻለሁ። አንድ ያሳመነኝ ምክንያት የለም። ማለት በዚህ ምክንያት ነው በቃ ብላ እንኳን ሲጀመር ዩቲዩብ የምታቆምበት ምክንያት ምንድን ነው አልገባኝም። ማለት ለሰው ነው እንዲህ የምትኖረው ሄሉ ግን ማለት ነው። ብዙ ጊዜ ሳያት ሰዎች እንደዚህ ያሉኝ፣ ሰዎች እንደዛ አሉ፣ ሰዎች እኮ እንደዚህ ያወሩብኝ፣ ሰዎች ያሉ አልኩት አዋሉኝ። ስለ ሰው ምን አገባን? የእውነት ነው የምላችሁ። አንድ እህት ያለች እንደዚህ ስለ ሰው ቀድጄ ልልበሰው ትላለች። እና ምን አገባን ስለ ሰው? ሰው እኮ ማለት ነው እኔ በራሴ በራሴ ህይወት ብነግራችሁ ማለት ነው አንድ ደስ የሚል ነገር ስነግራቸው በህይወቴ ይሄ ነገር እኮ ተሳካልኝ፣ ይሄ ነገር እኮ ሆነልኝ፣ የለፋሁት እኮ እንደዚህ ሞላልኝ ብዬ ስናገር ራሱ ብዙ ፊቱን የሚያጠቁርብኝ ሰው አለ። ጥሩ ሰው የነበረው ሰው ሁሉ በአንድ የሚቀያየርብኝን በአይኔ በብረቱ አይቻለሁ። በቃ የኔ ደስታ የማያስደስተው ከመሬት ተነስቶ እኮ ነው። ምንም ያን ሰው ምንም ሳታረጉ ሳትበድሉት በሱ ህይወት ሳትገቡ ምንም ራሳችሁ ስለተሳካላችሁ ጥሩ ደረጃ ላይ ስለደረሳችሁ ራሱ የሚናደድ ሰው አለ። ስለዚህ ያን ሰው ምን ብዬ ነው ዞር ብዬ የማየው? የራሴን ኑሮ አልኖርም። እነሱ ያውሩ፣ ችግር የለውም፣ እዛ ተቀምጠው ያውሩ። እኔ እሄዳለሁ፣ መንገዴን እቀጥላለሁ። ለምን ወደኋላ ያለው? ሄሎ በጣም ራስ ወዳድ ናት ከምነግራችሁ በላይ በጣም ራስ ወዳድነቷን ያየሁት ዛሬ ማለት ነው። ይሄንን ማመን አልችልም ጭራሽ ማለት ነው። ጭራሽ ዩቲዩብ ልታቆም ነው። የእውነቴን ነው የምላችሁ። ለምን ሰው ምንስ ቢልሽ ምን ከምንሽ ይቆነሳል? አሁን ለምሳሌ ሰው እንደዚህ ያለኝ፣ ሰው እንደዚህ ያደረገኝ፣ ሰው እንደዚህ ያስፈራራኝ ምን ምን ያመጣሉ? ምን ምን ሊሆን ነው? እሺ ኑሮ ከብዶሽ ሊሆን ይችላል። አዲስ አበባ ነው የምትኖሪው፣ ቤት ተከራይተሽ ነው የምትኖሪው፣ ለራስሽ ነው የምትኖሪው። በራስ አንዳንዴ ጎጆ ወጣችሁ ስትኖሩና ከቤተሰብ ጋር ስትኖሩ ልዩነት አለው። በራሳችሁ ስትሆኑ ያላችሁ 10 ብር እንኳን ቢኖራችሁ ያችን 10 ብር አብቃቅታችሁ እንኳን ህይወታችሁ ኑሯችሁን ለመኖር የሚከብዳችሁ ሁኔታ ላይ ልትሆኑ ትችላላችሁ። ቤተሰብ ጋር ግን አንድ ብር ኑሯችሁ ራሱ ያንን አበቃቅታችሁ ጥሩና ደስተኛ ህይወት የምትኖሩበት ጊዜ ሊኖር ይችላል። ወጣትነት ከባድ ነው። ግን ደግሞ ሄሉ በዚህ ልክ በዚህ ውሳኔ ይሄ እኛ ለእኛ እንኳን ትንሽ አትራራም እናንተ። ራስ ወዳድ ናት ያልኳት ለዚህ ነው። ትንሽ እንኳን ቅንጣት ታክል እኛ ካሁን ካሁን 100,000 ገባችልን፣ አደገች፣ ከፋለች፣ ካላዛር ጋር ያለው ነገር ሁሉ አድጎ ጥሩ ነገር ይገጥማቸዋል፣ ጥሩ ነገር እናያለን ብለን ቁጭ ብለን በጉጉት ስለ እሷ እየጠበቅን እያየን ይሄን አይነት መርዶ መናገር ማለት ራስ ወዳድ እንደሆነች ነው በቃ የገመትኩት። እና ደስተኛ እመስላችኋለሁ፣ ግን ደግሞ አንዱን ደስታ ስጨርስ ሌላ ሀዘን ነው፣ ሌላ የሚያስጠላ ነገር የሚፈጠረው ብላለች። ህይወት አልጋ ባልጋ ከሆነ አታውቅም። በአንቺ ላይ በእርግጥ ብዙ አይነት ፈተናዎች ተደራርበዋል፣ በዝተውብሻል፣ እናውቃለን። የሚታወቅ ተመልካች ሚዲያ የሚያውቀውም አለ፣ የማያውቀውም ከተመልካች ጀርባም እንዳለ ብዙ ሚስጥር አውቃለሁ። ግን ቢያንስ አሁን ላይ በጣም ከብዙ ነገር እያገገምሽ፣ ወደ ራስሽ እየተመለሽ፣ በሁለት እግሮችሽ እየቆምሽ ባለሽበት time ሁሉንም ነገር አፈራርሰሽ፣ ሲጀመር ይሄ ሚዲያ እኮ ነው፣ የእውነት ነው የምልሽ፣ እንዲህ እንድትበረች እንድትጠነክር ያደረገሽ የኛ የማዳም ቅመሞች ምክር ነው። ስለዚህ ለእኛ እንኳን ክብር ስትይ ከፍታሽን ማየት ለምንፈልግ ሰዎች ከፍ ብለሽ ብታሳይ ምን አለበት? ለምንድን ነው እንዲህ በቀላሉ የተሰበርሽው? ለምንድን ነው እንደዚህ በቀላሉ መጥፎ ውሳኔዎችን ለመወሰን የበቃሽው? እኛስ እኛ ምን እንሆናለን? ስለ አንቺ ደስታ የምናወርተን ማንጠግበው? ብርታትሽን፣ ጥንካሬሽን ከአንቺ ብዙ ነገር እኮ ተምረን ነበር። ሄሉ፣ እንዴት ነው ሁሉን ነገር በዚህ ልክ ያፈራረሽው? አንዳንድ ልጆች ከማርክ ጋር የተገናኘ ነገር እንደሆነ ሚስጥር እየተናገራችሁ አላችሁ። እሱን ነገ በደንብ አጣርቼ የምመጣው ነገር ይኖራል። ግን አሁን ስለ ሄሉ ነው ማውራት የምፈልገው። ስለ ሰው ምን አስጨነቀሽ? እኔ ያልገባኝ ነገር ማለት ነው። ስለ ራስሽ ብቻ እስኪ እንደው ቆይ እስኪ ለተመልካችስ ምንም ብታዩ በቃ እኛን ከምንም ነገር አትቁጠሪ፣ ታዩ አንቺንም ከምንም ነገር አትቁጠሪ፣ ችግር የለውም። ግን አላዛር እንደዛ የሚወድሽ ሰው ዊና ጋ እንኳን ልሄድ ነው ብለሽ ለአንድ ቀን እንዴት ነው የተንሰፈሰፈው አትሄጅብኝ ብሎ? ይሄን ልጅ አሁን ሙሉ በሙሉ ከሚዲያ ልርቅ ነው፣ እንደገና ደግሞ ከአዲስ አበባ ወጥቼ ሌላ ሀገር ልሄድ ነው ብለሽ እንዴትስ ነው ድፍረቱ ኑሮሽ ልትነግሪው የምትችይው? የሚወድሽን ሰው፣ የሚያከብርሽን ሰው፣ የሚሳሳልሽን ሰው። እኔ እኮ ለአንድ ሰው ሲባል እኮ 1000 ነገር እኮ ይተዋል እኮ። የምሬ ነው። 1000 መጥፎ ነገር ቢኖር አንድ ጥሩ ነገር ካለ ለዛች ጥሩ ነገር እኮ መኖር አለብን እኮ። አሁን 1 ሚሊዮን ህዝብ እንኳን ቢያስቀይምሽ፣ ቢያስከፋሽ፣ ያንቺን መውደቅ፣ ያንቺን ማዘን፣ ያንቺን ማልቀስ እንኳን የሚፈልግ 1 ሚሊዮን ህዝብ እንኳን ቢኖር አንድ ሰው ከዛ ውስጥ አለውልሽ የሚልሽ ሰው፣ መከታ የሚሆንሽ፣ የሚያወራሽ፣ ሲከፋሽ ደስተኛ ስትሆኝ ከጎንሽ የሚሆን ሰው ካለ ለዛ ሰው ብለሽ እኮ እነዛን 1 ሚሊዮን ሰዎች እኮ forget ማድረግ ትችያለሽ። ይሄ ነገር ምን ማለት እኔ አልገባኝም። ሄሉ፣ ምን ሆነሽ ነው በዚህ ልክ? እንደዚህ ነበርሽ ማለት ነው። በቃ ጥንካሬሽ እዚህ ድረስ ነበር። አምሮብሽ፣ አለባበስሽ፣ ኑሮሽ፣ በቃ ሁኔታሽ ተስተካክሎ ነበር። ጥሩ ላይ ነበርሽ። ባለፈው እንዴት ከስተሽ እንደነበረ፣ ኪሎሽ ሁሉ እንዴት ወርዶ እንደነበር እናውቃለን። ስለዚህ ይሄ ህዝብም አብሮሽ ከአንቺ ጋር ያለቀሰው ህዝብ ደስታሽን ማየት እንጂ የሚፈልግ ድጋሚ ስትጎጂ ማየትን የሚፈልግ ሰው አለ ብለሽ ታስቢያለሽ? በጣም ነው ያዘንኩት። ራስ ወዳድ ባትሆኝ ኑሮ የፈለገ ነገር ይሁን ማንንም አልሰማም። እኔ ራሴን የራሴን ኑሮ ነው የምኖረው፣ ስለ ራሴ ነው የማወረው፣ ስለ ራሴ ነው የምኖረው። ስለዚህ አያገባኝም ብለሽ ሁሉንም ነገር ጥለሽ ሚዲያ ላይ አልጠፋም ብለሽ የራስሽን ስራ እየሰራሽ ቀጥ ብለሽ ትኖሪ ነበር። ይሄ ሁሉ 100,000 ምናምን ህዝብ ማትረፍ ማለት እኮ እንደ ቀልድ አይደለም። ቢያንስ ለአንድ ሰው እንኳን ክብር ይኖርሽ ነበር። በጣም ነው ያዘንኩትኝ፣ በጣም ከምነግራችሁ በላይ ያዝናለሁ። በጣም አላዛር ይህንን ሲሰማ ምን ሊል እንደሚችል አላቅም። በጣም ያሳዝናል፣ በጣም ከሚባለው በላይ። ይህንን ካንቺ አልጠበቅኩም ነበር። በጣም በጣም